ዘመናትን የተሻገሩ የኢትዮጵያን ዘርፈ ብዙ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ስብራቶችን በመጠገን የዜጎችን ዘላቂ ተጠቃሚነት ማረጋገጥ ዓላማው አድርጎ ህዳር 21 ቀን 2012 ዓ.ም. አዲስ የፖለቲካ ፓርቲ በኢትዮጵያ ሰማይ ስር ተመስርቷል። ስያሜውንም ብልጽግና ሲል ራሱን አስተዋውቋል።
ይህ ስያሜ እንደ ኢትዮጵያ ላሉ በድህነት አረንቋ ለተዘፈቁ፣ የድህነት ቀንበር ትከሻቸውን ላጎበጠ ሀገራት ብልጽግና የፓርቲ ስም ብቻ ሳይሆን የወል እውነት ነው። የኢትዮጵያውያን ሁሉ የወል እውነት ነው። ከዚህ ድህነት፣ ከዚህ ችግር፣ ከዚህ መናቅ መውጣት የማይሻ ኢትዮጵያዊ ስለማይኖር ብልጽግና የፓርቲ ስም ራዕይና ህልማችን ብቻ ሳይሆን የወል እውነታችን ነው።
ፓርቲው ይህንን ህልሙንና ራዕዩን ማሳካት ሲችል ከብልጽግና የሚጎድል ኢትዮጵያ የለም ብለዋል። በብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል የማጠቃለያ መርሃ ግብር ላይ የተገኙት የፓርቲው ፕሬዝደንትና የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የገዘፈ ህልምና ራዕዩን ለቀጣዩ ትውልድ ለማሻገር ዘርፈ ብዙ የለውጥ ስራዎችን መስራቱንም አስታውሰዋል።
ይህ ፓርቲ እንደ ህልሙ ጉልበት፣ እንደ ራዕዩ ግዝፈት ለኢትዮጵያውያን ለቀጣይ ትውልድ ብርሃን ያሸጋግራል። ለቀጣይ ትውልድ ብልጽግናን ያሸጋግራል። ለቀጣይ ትውልድ ዕዳን አያስረክብም። ለቀጣይ ትውልድ እርዳታን መናቅን አያሸጋግርም። ብርሃንን ለልጆቻችን፣ ብልጽግናን ለልጆቻችን፣ ኢትዮጵያዊ ኩራትን ለልጆቻችን እናስረክባለን።
ባለፉት 50ና 60 ዓመታት የኢትዮጵያ የፖለቲካ ፓርቲ ታሪክ ውስጥ የታዩ በርካታ የፖለቲካ ስብራቶችን ለይቶ ትምህርት በመውሰዱ ፓርቲው በተለየ መንገድ እንዲጓዝ ያስቻለ ሚስጥር ነው ብለዋል። ቀዳሚው ስብራታችን ከዚህ ቀደም የነበሩ ፖለቲካ ፓርቲዎች ከውጭ የተቀዱ ርዕዮተ ዓለሞችን ሙሉ ለሙሉ ለመተግበር መሞከራቸው ነው። ነገር ግን ብልጽግና ይላሉ ጠቅላይ ሚኒስትር አብይ።
ብልጽግና ምን አደረገ? ብልጽግና የኢትዮጵያ ችግር የሚፈታው ችግሮቻችንን በጥልቀት ከተገነዘብንና ለችግሮቻችን ሀገር በቀል መፍትሄ መፍጠር ከቻልን ብቻ ነው ብሎ አመነ። ከሌሎች እንማራለን። አሳቢያንን ከሀሳባቸው እንለያለን። ጠቃሚ ሀሳብ ያላቸውን በእኛ ተጨባጭ ሁኔታ የእኛን ችግሮች መፍታት በሚያስችል መንገድ እንቀርጻለን፣ እነድፋለን። እንዳለ ግን የሰውን ሀሳብ ቀድተን አንጠቀምም።
እናም ይላሉ ጠቅላይ ሚኒስትሩ፣ ብልጽግና ፓርቲ ችግሮችን ተገንዝቦ ሀገር በቀል መፍትሄ አስቀምጦ የመጨረሻውን መዳረሻ ግቡንም ጠንቅቆ የሚያውቅ ፓርቲ ነው።
ያለንበትን ሁኔታ ማወቅ ብቻ ሳይሆን ልንደርስ የምንችልበትን የመጨረሻ ግብ ማስቀመጥ፣ በምን አይነት መንገድ ላይ ተጉዘን እንደምንደርስ በግልጽ መገንዘብ ለአንድ የ political party ድል መሰረታዊ እሳቤ ነው። መደመር መንገዳችን ነው። ብልጽግና መዳረሻችን ነው። ከዚህ ቀደም የነበረው እሳቤ ኮሙኒዝምን ከገነባን በኋላ ኮሙኒዝም ካፒታሊዝምን ይገነባል፣ ካፒታሊዝምን ከገነባን በኋላ እኛ በዚያ አናምንም። በመደመር መዳረሻችን ብልጽግና ነው። ብልጽግናን እያየን በየቀኑ እንተጋለን። በምን? በመደመር። ምን በመደመር? ሀብታችን፣ ጉልበታችን፣ እያንዳንዱ መልካም ነገር ማበርከት የሚችል ዜጎቻችንን ደምረን ወደ ብልጽግና ጉዞ እናደርጋለን።
በተጨማሪም ሀሳብና ኃይልን የቀላቀለ፣ የወዳጅና ጠላት ፖለቲካን ያራመደ፣ አካታችነትና ዴሞክራሲያዊነት ከራቀው የቀደመ የፖለቲካ ስብራታችን ትምህርት የወሰደ ፓርቲ ነው ብልጽግና ያሉት ጠቅላይ ሚኒስትሩ፣ 5 ዓመት ማለት በአንድ እጅ በጣት የሚቆጠር ጊዜ ነው። በዚህ ጊዜ ውስጥ የተሰራው ስራና ስኬቶች ግን በሁለት እጅ የማይታፈሱ ናቸው ብለዋል። ሆኖም ከተግዳሮት የጸዱ ግን አልነበሩም።
ጀግኖች ወንድሞቻችንን ያጣንበት፣ ለማይጠቅም ዓላማ ወንድሞች የተጋደሉበት፣ ለማይፈይድ ዓላማ መንገድ መስራት ሲገባን፣ ትራክተር መግዛት ሲገባን ክላሽ ለመግዛት የተሽቀዳደምንበት፣ እርስ በርስ በሀሳብ መተጋገል ስንችል ለሌሎች ጠላቶቻችን ሲሳይ የሆንበት ብዙ ክፉ አጋጣሚና ፈተናዎችም በዚሁ 5 ዓመት ታልፈዋል። እነዚህን ፈተናዎች ያለፍነውና የምናልፈው ባልተሞከረው መንገድ በመጓዝ ነው። በአዳዲስ ሀሳቦች ነው። ባልተሄደበት መንገድ በመሄድ ነው። በነበረው ልምምድ ያ እንደማይሳካ እሙን ነው።
ፈተናዎቻችን በሪፎርም፣ በንግግር፣ በተሃድሶ ኮሚሽን፣ በ transitional justice ሰጥቶ መቀበል መርህ እየተፈቱ እንደሚሄዱ ተስፋ አደርጋለሁ።
በ5 ዓመታት ጉዞ ውስጥ አበርክቶ የነበራቸውን ሁሉ ያመሰገኑት ጠቅላይ ሚኒስትር አብይ ብልጽግና ውጤቶቹን የሚጨብጥና የኢትዮጵያን ብልጽግና ለማረጋገጥ መሰረት የሚጥል ፓርቲ በመሆኑ በአባላቱ ትጋት ህልሙን እንደሚያሳካ ገልጸዋል።